ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም።
በሀገር ውስጥና በዓለም ሁሉ ዙሪያ የምትገኙ የወንጌል አማኞች አብያተ ክርስቲያናት መሪዎችና አገልጋዮች፣ የተከበራችሁ በዚህ አዳራሽ የምትገኙ የአባል ቤተ እምነቶች መሪዎች፣ እንኳን እግዚአብሔር አምላክ በሰላም ወደ አዲሱ የ2013 ዓመት በሰላም አደረሳችሁ በማለት በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ስም የእንኳን አደረሳችሁ መልእክት ሳስተላልፍ በታላቅ ደስታ ነው። 2012 ለእኛ ለኢትዮጵያውያን አስቸጋሪና ፈታኝ የሆኑ ተግዳሮቶችን የተጋፈጥንበት ዓመት ቢሆንም እግዚአብሔር በቸርነቱና በምሕረቱ አሻግሮናል። መጽሐፍ ቅዱስ በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ ምድረ በዳውም ስብን ይጠግባል እንደሚል የእግዚአብሔር ቸርነት ባይረዳን መሻገሩ ከባድ ይሆንብን ነበር። እንደምናስታውሰው በዓመቱ ከገጠሙን ተግዳሮቶች በአንደኛና በዋነኛ ደረጃ ሊነሳ የሚችለው የኮቪድ-19 ወይንም የኮሮና ቫይረስ ወረርሽኝ መስፋፋትና በሀገራችን መከሰት ነው። በዚህ ምክንያት የጸሎት ቤቶቻችን ተዘግተው አምልኮ ማካሄድ ያልቻልንበት፣ ከመጋቢት ወር አጋማሽ ጀምሮ በቤተሰብ ደረጃ በቤት የተወሰንበት ወቅት እንደነበረ እናስታውሳለን። ይህ በቤተ ክርስቲያን ኢኮኖሚና መንፈሳዊ ሕይወት ላይ ከፍተኛ አሉታዊ ተጽዕኖ እንዳሳረፈ እናውቃለን። በአገር ኢኮኖሚም ላይ ቀላል የማይባል ተጽዕኖ እንዳደረገ እናውቃለን። ምክንያቱም ፋብሪካዎች፣ የንግድ ተቋማት፣ የኢኮኖሚ እንቅስቃሴዎች ከኮሮና የንክኪ እንቅስቃሴ የተነሳ መዘጋቱ ለዚህ አይነተኛ ምሳሌ፣ አይነተኛ ምክንያት ሆኖ እንደቆየ እናስታውሳለን። ይሁንና የከፋ ጉዳት እንዳይደርስብን በሌሎች ዓለም በሌሎች አገሮች የምንሰማውን ያህል የከፋ አደጋ ሳያደርስብን እግዚአብሔር በምሕረቱ ሸፍኖን ጸሎታችንን ሰምቶ አሳልፎናል። እንደምናስታውሰው መጋቢት አብዛኛውን የመጋቢትን ወራት ወር ቀናት እና የሚያዝያን ግማሽ በጸሎት እንዳሳለፍን፣ በእግዚአብሔር ፊት በጾምና በጸሎት እንደነበርን እናስታውሳለን። እግዚአብሔርም ጸሎታችንን ሰምቶ የሰማይ ደጆችን በእኛ ላይ እንደከፈተ፣ በሌሎች አገሮችና በዓለም ዙሪያ በዚህ ቫይረስ ስርጭት የተጎዱ ወገኖችንና የሞቱ ሰዎችን ቁጥር ስናይ እንደኛ አገር አኗኗር፣ እንደ ኢኮኖሚ ሁኔታና እንደ ባህላችን ቢሆን ኖሮ በሽታው የከፋ ጉዳት ማድረስ እየቻለ እግዚአብሔር እንደረዳን በቃሉም እንደሰማነው የእግዚአብሔር ጥበቃ ከእኛ ጋር እንደሆነ እናስታውሳለንና ጌታን ስለዚህ እንባርካለን። ለዚህ ነው መግቢያዬ ላይ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው የሚለውን ቃል ያነበብኩት። ሁለተኛው የዚህ የ2012 ተግዳሮት የነበረው በተለያዩ አካባቢዎች የሚከሰቱ የፖለቲካ ውጥረቶችና የሰላም እጦት እንደሆነ እናስታውሳለን። እነዚህ እዚያና እዚህ የሚከሰቱ ግጭቶች ተከትሎ መፈናቀሎች፣ የሃይማኖት ተኮር ጥቃቶች፣ በሰው ሕይወትና በንብረት ላይ የሚደርሱ ጥፋቶች አስከፊ ደረጃ ላይ የሚደርሱበት ሁኔታ ስለነበር በእግዚአብሔር ፊት ስንጸልይ እንደቆየን እናስታውሳለን። እንደ ክርስቲያኖች ለሀገራችን ሰላም ኢየሱስ መፍትሄ እንደሆነ ከቃሉም እንደሰማነው የሰላም አለቃ የሆነው ጌታ ለምድራችን ሰላም እሱ ሰጪ እንደሆነ አምነን ስንጸልይ ቆይተናል። ከሞላ ጎደል አገራችን አሁን በሰላም ሁኔታ ስለምትገኝ እግዚአብሔርን እናመሰግናለን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ዓመቱ ተግዳሮቶችን ብቻ ሳይሆን መልካም አጋጣሚዎችንም ደግሞ ያየንበት ዓመት እንደነበረ በቃሉም ፓስተር ዘሪሁን እንዳሳሰቡን እንመለከታለን። የመጀመሪያው የኢትዮጵያ የወንጌል አማኞች ካውንስል በአዋጅ ተቋቁሞ ሕጋዊ ሰውነት በማግኘቱ፣ አባል ቤተ እምነቶችና ካውንስሉ ከማህበርና ከእድር status ወጥቶ የሕግ እውቅና ያላቸው የሃይማኖት ተቋማት መሆናችን፣ እርስ በርሳችን ለመደጋገፍ ለጋራ ዓላማ የምንመካከርበት ተቋም መፈጠሩ ትልቅ ተስፋ ይህንን አይነት ህብረት የፈጠረ በመሆኑ ትልቅ ደስታ የተሰማን መሆኑን በዚህ ዓመት እናስታውሳለን። እንደዚሁም ደግሞ የሕዝባችን ታላቅ ተስፋ ያለው ታላቁ የህዳሴ ግድብ ግንባታው ተፋጥኖ ውሃ ወደ መያዝ ደረጃ የደረሰበት መልካም ስኬታችን እንደሆነ እናስታውሳለን። በተለይም ብድርና እርዳታ በመከልከል ኢትዮጵያ ይህንን የህዳሴውን ግድብ እንዳታጠናቅቅ እንዳትሰራውም ጭምር የተደረጉ ጫናዎችን በመቋቋም በራስ አቅም፣ በውስጥ አቅም ባለሙያውም ባለሀብቱም ገንዘብ ምንጩም ህዝቡ ሆኖ በአፍሪካ ትልቅ የሆነውን ይህንን የህዳሴ ግድብ ማሳካት መቻላችን እንደ ቅዱሳን እግዚአብሔርን የምናመሰግንበት፣ በህዝባችንም ደግሞ የምንኮራበት፣ መንግስታችንንም ልንደግፍ የሚገባ የስኬት ማማ ላይ ያወጣን ጉዳይ እንደሆነ እንመለከታለን። አሁን ወደ አዲሱ ዓመት በምንሻገርበት ጊዜ አዲሱ ዓመት ምን ይዞ እንደሚመጣ አናውቅም። ነገር ግን በዘመናት መካከል ታማኝ የሆነውን አልጥልህም ከቶም አልተውህም ያለውን ጌታን እናውቃለን። ከቃሉ እንደተማርነው የተሻለ ነገር እንጠብቃለን። ጌታን እንታመናለን። እርሱ ደግሞ ለሚታመኑበት ታማኝ፣ ርኅራኄው የማያልቅ፣ ምሕረቱ የበዛ አምላክ ስለሆነ በምሕረቱ እንደሚያሻግረን ተስፋ እናደርጋለን። በእግዚአብሔር ቃል ኢሳያስ ምዕራፍ 54 ቁጥር 10 ላይ ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ የሰላም ቃል ኪዳን ግን ካንቺ ዘንድ አይወገድም ይላል መሐሪሽ እግዚአብሔር ተብሎ ተጽፏል። ከኢትዮጵያ ላይ የእግዚአብሔር ምሕረት አይወገድም። ኢትዮጵያ የእግዚአብሔር ቃል ኪዳን ምድር ስለሆነች ለኢትዮጵያ መልካም ነገር እንደሚያደርግ እንደ ተስፋ ቃሉ ጌታን እንጠባበቃለን። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ድረስ ያው ነው። ይህንን ዓመት በምንሻገርበት ጊዜ ከቃሉ እንደተማርነው ዓመቱ የሰላምና የደስታ እንዲሆንልን እየተመኘን፣ ነገር ግን ትልቅ መልእክት የምናስተላልፈው በይቅርታና በምህረት በፍቅር ቆመን ለሰላም እንድንሰራ ነው። የቃሉ መልእክትም ይህንን ስለሚያሳስበን ቅዱሳን ሁላችን በያለንበት ከሰው ሁሉ ጋር፣ ከየትኛው ብሔር ይሁን፣ ከየትኛውም ሃይማኖት ይሁን፣ ከየትኛውም አገር ይሁን፣ ከሰው ሁሉ ጋር በሰላም ለመኖር የሰላም መልእክተኞች መሆናችንን ልናሳስብ እንወዳለን። ዛሬም በቃሉ እንደተማርነው በተቻለ መጠን ከሰው ሁሉ ጋር በሰላምና በፍቅር ኑሩ እንደሚለው እንደ እግዚአብሔር ቃል፣ እግዚአብሔር የሰላም አምላክ ስለሆነ እኛም ክርስቲያኖች የሰላም መልእክተኞች እንደመሆናችን ከጎረቤት፣ ከሰፈር፣ በመስሪያ ቤት፣ በያለንበት የኑሮ ስፊር ሁሉ በሰላም በመኖር ለኢትዮጵያ ሰላም የበኩላችንን አስተዋጽኦ ከጸሎት ባለፈ እንድናደርግ እናሳስባለን። በሁለተኛ ደረጃ የተጀመረው ግድባችን ጥሩ ደረጃ ላይ እንዳለ እናውቃለን። ማለቅ ይኖርበታል። ቶሎ ተጠናቆ ለኢትዮጵያውያን ራትና ለኢትዮጵያውያን መብራት መሆን መቻል ይኖርበታል። ስለዚህ የበኩላችን አስተዋጽኦ በማድረግ፣ ገንዘብም አስፈላጊውም ድጋፍ በማድረግ ተሳክቶልን የምንጠብቀው ተስፋ ተሟልቶ ለማየት እንናፍቃለን። በ2013 ዓመተ ምህረት በሀገራችን አስተማማኝ ሰላም እንዲኖር ለመንግስታችን፣ ለሕዝባችን፣ ለተለያዩ የፖለቲካ ፓርቲዎች፣ ለቤተ ክርስቲያን ሰላም እንዲሆን እንመኛለን። ኮቪድ-19 ኮሮና ቫይረስ ወረርሽኝ ሙሉ በሙሉ ከስሩ ተነቅሎ ከምድራችን እንዲወገድ፣ ስርጭቱ እንዲያበቃ፣ የታመሙት በቶሎ እንዲፈወሱ፣ ሌሎች ተጠቂዎች እንዳይኖሩ፣ ከኛ ጥንቃቄ ብዛት ልንተርፍ እንደማንችል ስለምናውቅ እግዚአብሔር ረድኤቱን እንዲያደርግልን ምኞታችንና ጸሎታችን ነው። ከሁሉም በላይ ደግሞ የተዘጉ ጸሎት ቤቶቻችን እንዲከፈቱ፣ የተለመደ አምልኳችንን አገልግሎታችንን እንድንቀጥል ቤተ ክርስቲያን ይሄ ምኞት ስላለ እግዚአብሔር የቤተ ክርስቲያንን አደባባዮች እንዲያስከፍትልን፣ እንደቀደመው አደባባዮችን ሞልተን ማምለክና ማገልገል የምንጀምርበት ዓመት እንዲሆንልን እንመኛለን። የተዘጉ ትምህርት ቤቶች እንዲከፈቱልን፣ ኮሌጆች፣ ዩኒቨርሲቲዎች እንዲከፈቱልን፣ ተማሪዎች በትምህርት ቤታቸው ገበታቸው ላይ ተሰማርተው የመማር ማስተማሩ ሂደት እንዲቀጥል፣ የኢኮኖሚ እንቅስቃሴው በተሳለጠ ሁኔታ እንዲቀጥል፣ ለሀገራችን ሰላምና ብልጽግና የደስታ የበረከት ዓመት እንዲሆንልን ጸሎትና ምኞታችን ነው። ካውንስላችንም እንደተመሰረተ መመስረቱ መልካም ነው። በ2013 እና በሚመጡት ዓመታት ከፍተኛ እድገት የሚያሳይበት፣ ዓላማውን የሚያሳካበት፣ ለክርስቶስ የተዘጋጀ ጽኑዓን ኃያላን ትውልድን የሚፈጥርበት፣ በመጽሐፍ ቅዱስ አንደኛ ዜና ምዕራፍ 12 ላይ እንደተጠቀሰው የሚደማመጡ ኃያላን፣ ዳዊትን ለማንገስ ወደ ዳዊት እንደተሰበሰቡ ኃያላን፣ ክርስቶስን ለማንገስ በምድሪቱ ላይ የሚገለጡ፣ ፊታቸው እንደ አንበሳ ፊት የሆነ፣ እንደ ሚዳቋ ፈጣኖች የሆኑ፣ በተራሮች ላይ እንደሚዘሉ እንደ ጋድ ልጆች ክርስቶስን ይዘው የሚዘሉ፣ ምድሪቱን የሚወርሱ፣ በጽድቅ ተጽዕኖ መፍጠር የሚችሉ፣ የሚሰሙ፣ የሚደማመጡ፣ የሚፈሩ ኃያላን ትውልድን በዚህ ምድር ላይ ለመፍጠር የምንንቀሳቀስበት ታላቅ የሆነ shaking የወንጌል እንቅስቃሴ የምናደርግበት፣ crusade ኦችን፣ ኮንፈረንሶችን ሐዋርያት ነቢያት ወጥተው የሚያካሂዱበት፣ ፈውስ የሚሆንበት፣ የሚደረገውን ታምራት ለማየት ሰዎች ከዓለም ዙሪያ ወደ ኢትዮጵያ አይናቸውን የሚያዞሩበት፣ እኛም በጌታ ፊት እንደ ሰባ አንበሳ የምንፈነጭበት፣ ይህንን የመሰለ ያማረው ህንፃ ለክርስቶስ የምስጋና ዕጣን ሽታው የሚወጣበት፣ እልልታው የሚቀልጥበት ዘመን ይሁንልን። እግዚአብሔር ይህንን ያደርጋል፣ እናምናለን፣ እንጸልያለን። እግዚአብሔር ከኛ ጋር ይሆናል።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። በጌታ የተወደዳችሁና የተከበራችሁ የአገራችን ሕዝቦች፣ ሕዝበ ምእመን፣ የወንጌል አማኞች፣ የእምነት መሪዎች፣ የአገራችን የአመራር ኃላፊዎች፣ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይብዛ። አሁን ያለነው በዘመን መሸጋገሪያ ጊዜ ላይ ነው ያለነው። ስለዚህም በዚህ ወቅት የሚገባውን መልእክት ማስተላለፍ አስፈላጊ ስለሆነ ያንን ለማድረግ እድሉን ስላገኘው በጣም ደስ ይለኛል። እግዚአብሔር አምላካችን በብዙ ምሕረቱ፣ በብዙ ቸርነቱ፣ በብዙ ይቅርታው ጠብቆና ደግፎ ከ2012 ወደ 2013 እንኳን በደህና በሕይወት አሸጋገራችሁ በማለት ያለኝን መልካም ምኞት ሊገልጽላችሁ ወዳለሁኝ። ይህ ቀጣዩ ዓመት ልንቀበለው ያለነው 2013 የሰላም፣ የፍቅር፣ የብልጽግና፣ አብሮ የበለጠ የመኖር ጊዜ፣ የብዙ ስኬት ዘመን እንዲሆንልንም ምኞቴን ልገልጽ ወዳለሁኝ። እንግዲህ አንድ ዓመት 2012 አለፈ። ባለፈው ዓመት በዚህ ወቅት ቀጣዩን ዓመት እንዴት ይሆን የምንቀበለው የሚል ሐሳብ ነበረን፣ ጉጉት ነበረን፣ ጭንቀትም ነበር። እርግጠኛ ስላልነበርን ማለት ነው። 2012ን እንዴት አሳለፍነው የሚለው በቀጣዩ ልንቀበለው ላለነው 2013 እጅግ በጣም በጣም ጠቃሚ ይሆናል። የምንማረው የተማርነው ነገር ይኖራል። 2012 እንዴት ነበረ? እንግዲህ ሁላችን እናውቃለን። 2012 የተቀላቀለ ዓመት ነበረ። የተቀላቀለ ስሜት ነበረን ሁላችን እንደ ሕዝብ፣ እንደ ግለሰብ፣ እንደ ቤተሰብ። ስጋት፣ መረበሽ፣ መጨነቅ፣ ሐዘን፣ ደስታ፣ ሰላም፣ ጤና የተፈራረቁበት ጉራማይሌ ዓመት ነበረ። ብዙዎችን በሞት አደጋ ያጣንበት፣ ቢያንስ ሁለት አስደንጋጭ ህዝባዊ ግጭቶች የተፈጠሩበትና በመቶዎች የሚቆጠሩ ወገኖቻችንን ያጣንበት ነበረ። ከዛ ደግሞ ባለፈ እጅግ ያልተጠበቀና እጅግ አስደንጋጭና አስፈሪ አስጨናቂ ህመምን አገራችንና የዓለማችን ሕዝብ ሁሉ ያስተናገደበት ዓመት ነበር። ኮቪድ-19 ያልተጠበቀ እጅግ ፈጣን በሆነ ሁኔታ የተፈታተነን ወረርሽኝ ነው። እንግዲህ አደጉ፣ ሰለጠኑ ያልናቸው ሁሉ የምንላቸው በሁሉም የተሳካላቸው ናቸው የምንላቸው እንኳን ሊቆጣጠሩት ያልቻሉት ይህ በሽታ የቱን ያህል እንዳጠቃ፣ ዓለምን እንዳጠቃ፣ እኛንም የቱን ያህል እንደጎዳን እናውቃለን። እንግዲህ የሀገራችን ሕዝቦች ወገኖች፣ ይሄ በዚህ መልክ አለፈ። 2013ን እንዴት እናድርገው? የመጀመሪያው ነገር እንማር ከ2013። መልካም ስለሆኑት ነገር እግዚአብሔርን እያመሰገን ደስ እያለን እንዴት ደግሞ መልካም ያልሆነውን ነገር እንደምናርም፣ መልካም በሆነው ነገር ላይ ደግሞ የበለጠ የቱን ያህል መገንባት እንደምንችል ማሰብ ይገባናል። ብዙ መልካም ነገር እያለ መልካም ያልሆነውን የመረጥንባቸው ሁኔታዎች ነበሩ በዚህ ባሳለፍነው ዓመት። አሁን ግን እያንዳንዱ ሰው ይወስን፣ መልካምነትንና ቅንነትን እመኛለሁ ብሎ ወደዚህ አዲስ ዓመት ይሸጋገር። አንድ ቃል እንግባ ለራሳችን፣ ቃል ኪዳን፣ ቅንነት ምርጫዬ ነው የሚል ቃል እንግባ ለራሳችን። ቅንነት ምርጫዬ ነው፣ ይቅርታ ምርጫዬ ነው፣ ፍቅር ምርጫዬ ነው፣ በጎነት፣ ደግነት ምርጫዬ ነው። ከእንግዲህ ራሴን ሕሊናዬን አሳልፌ ለክፋት ምርኮኛ አላደርግም የሚለውን ለራሳችን ቃል ከገባን ለሀገራችን ፍጹም ሰላም ይሆናል። በጎነትን፣ መልካምነትን ማድረግ የሚገባንን የኑሮን ራዕይ ሰው አያስተምረንም፣ እኛው ራሳችን እንማራለን። ስለዚህ ህዝባችን፣ ህዝበ ምእመን በያላችሁበት ይህንን ቁረጡ። ምእመናን ደግሞ በያላችሁበት በምሳሌነት እንድትንቀሳቀሱ ጥሪ ለማድረግ እንወዳለን። እግዚአብሔር የማስታረቅን ቃል በእኛ ዘንድ አኑሯል። ክርስቲያኖች፣ ቤተ ክርስቲያናት፣ እኛ ሰላም በሌለበት፣ ግጭት በበዛበት፣ ክፋት በበዛበት የይቅርታንና የደግነትን መንፈስ ይዘን ልንቀላቀል ይገባል። ተጠያቂዎችም ነን ክርስቲያኖች። ሰው ስላጠፋው ሳይሆን በተልእኮአችን ልክ መኖር ካቃተንና ህዝባችን ደግሞ የማይሰማን ከሆነ ችግር አለ። ስለዚህ በውስጣችን ያለውን ነገር መጀመሪያ አስቀድመን እናስተካክል። ምናልባት በውስጣችን ችግር ካለ አልፎ ደግሞ በሌሎች ላይ በጎ ተጽዕኖ፣ የሀሳብ ተጽዕኖ፣ የአመለካከት ተጽዕኖ፣ የበጎ ነገር ጫና ለመፍጠር በጣም በርትተን መስራት ይገባናል። እንግዲህ ይህ በዓል፣ አዲሱ ዓመት በዓል የተባረከ፣ የተቀደሰ፣ የደስታና የሰላም የህብረት ጊዜ ይሁንላችሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውን ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙን ዕለት ዕለት ይጨምርላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ሰላም።
እግዚአብሔር እናመሰግናለን። እንግዲህ በመላው ዓለም የምትገኙ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ። ይሄ 2012 ተጠናቆ ወደ 2013 እየገባን ነው። እግዚአብሔርን እናመሰግናለን። አሁን እስካሁን በእኛ ዘመን በእኛ እድሜ ታይቶ በማይታወቅ ሁኔታ ዓለም በተዘጋ በር ውስጥ ሆና በኮሮና ምክንያት የተዘጋ ኢኮኖሚ፣ የተዘጋ ግንኙነት፣ የተዘጋ ብዙ ነገር ውስጥ ሆነን ነው ያለነው። አመቱን ሙሉ ባለፉት 5ና 6 ወራት በአብያተ ክርስቲያናት ደረጃ ተሰብስበን እግዚአብሔርን ማምለክ አልቻልንም። ከምእመኑ ጋር መገናኘት አልቻልንም። የእርስ በርስ ግንኙነታችንን አላልቶታል። ነገር ግን በዚህ ውስጥ ሁሉ ሆነን እግዚአብሔር ወደ 2013 እንድናልፍ አድርጎናል። እንዲሁም ደግሞ በኢትዮጵያ ሁኔታ ስንመለከት የሰላማችን በጣም ጥያቄ ውስጥ የገባበት ጊዜ ነው። በጣም ብዙ ፈታኝ ሁኔታዎች አሳልፈናል።
እያሳለፍንም እንገኛለን። ያልተፈቱ የውስጥ የቤት ስራዎች በጣም ብዙ አሉ። አለመረጋጋቶች አሉ። እነዚህ ትልቅ ተግዳሮታችን ሆነው ነው ያለፉት በ2012 ወደ 2013 እንዳይተላለፉ፣ እንዳይሸጋገሩ ሁላችንም በጸሎትና በግል እንቅስቃሴያችን ለሰላምና ለአብሮነታችን መስራት የግድ ይላል። ከኮሮና ቫይረስ ራሳችንን የመጠበቅ የግድ ይላል። ይህንንም በጸሎትና በግል እንቅስቃሴያችን የሚወሰን ስለሆነ በዚህ ዙሪያ ላይ አደራ ማለት ነው የምፈልገው። በተለያየ ሁኔታ ደግሞ በዚህ በኮሮና ቫይረስም ይሁን፣ በሰላም ማጣትም ይሁን፣ በተፈጥሮ ጉዳትም ይሁን ብዙ ሰዎች ደግሞ የምግብ እጥረት እንደገጠማቸው በተለያዩ መረጃዎች እናገኛለን። ይሄም ሌላው የኢትዮጵያ ቤተክርስቲያን ትልቅ challenge ነው። ይህንንም አብረን ተባብረን እናልፈዋለን። ስለዚህ በ2012 ከነበሩን ስህተቶች ተምረን 2013 ላይ በአዲስ መንፈስ፣ በአዲስ አብሮነት እንደገና ተነስተን እግዚአብሔርን አንድ ላይ የምናገለግልበትና የምናመልክበት ዘመን እንዲሆንልን እመኛለሁ። ከሁሉ የበለጠ የክርስቶስ ኢየሱስ መምጫው የደረሰ የሚመስሉ ምልክቶች ስላሉ ሁላችንም እንደ ግለሰብ የግል ሕይወታችንን፣ በቤተሰብ፣ በሀገር ደረጃ የክርስቶስን መምጣት የኢትዮጵያ ቤተክርስቲያን እየጠበቀች፣ ለዚህም ደግሞ እያስተማረችና በዚሁ ልክ እየኖርን ጌታን እንድንጠብቅ አደራ እላለሁ። 2013 ዓመተ ምህረት ለሁላችን የተባረከ ይሁን። በተለይም ደግሞ ከኢትዮጵያ ውጭ ያላችሁ ቅዱሳን በብቻችሁን ሆናችሁ ኑሯችሁ፣ ስራችሁ በግል በተናጠል ከቤተሰብ ርቃችሁ፣ እኛ መከራም ችግርም ቢሆን እዚሁ አንድ ላይ ነው ያላችሁ። እናንተ ደግሞ በስጋ እዛ ብትሆኑ መንፈሳችሁ እዚህ ነው። ስለዚህ እኛም ከእናንተ ጋር ነን። አብሮ አይዟችሁ፣ እንጸልያለን። እግዚአብሔር ደግሞ አንድ ቀን ሁላችንን በበጉ ዙፋን ፊት ይሰበስበናል። እስከዛው ድረስ ግን እግዚአብሔር ሁላችንን የሚባርክ። በ2013 እግዚአብሔር ኢትዮጵያንና ሕዝቧን ሰላም ያደርግ። የሰላም ዓመት ይሁንልን። የበረከት ዓመት ይሁንልን። በሰላም ወጥተን በሰላም የምንገባበት፣ ከስጋት የምንላቀቅበት፣ ልጆቻችን ትምህርት ቤት ሄደው የሚመጡበት ዓመት እንዲሆንልን እመኛለሁ። እግዚአብሔር ይባርካችሁ።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን።
እድሉ ስለተሰጠኝ እግዚአብሔርን በጣም አመሰግናለሁ። እኛ ኢትዮጵያውያን ባህላችን ብዙ ከመንፈሳዊ ነገር ጋር የተቆራኘ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባህል እንኳንና ቀናቱ ዓመታቱም እንደዚሁ በመንፈሳዊ መንገድ የተቃኙ ናቸው። አሁን የተሻገርነው ከዘመነ ዮሐንስ ወደ ዘመነ ማቴዎስ ነው እና የዘመነ ማቴዎስ በሰው ይመሰላል እና በአጠቃላይ ግን በሀገሩ ላይ ዘመነ ማቴዎስ ምን ይዞ ይመጣል ተብሎ ሲታሰብ የበረከት፣ የሰላም አዝመራ በብዛት የሚታጨድበት ዓመት ተብሎ ይነገራል በቤተ ክርስቲያን ትርክት። እና ሌላ ምንም really የምመኘው ነገር ካለ ለምድሪቱ፣ ለሕዝባችን፣ በውጭም ላሉ በአገርም ውስጥ ላሉ ይሄ ዓመት የበረከት ዓመት ይሁንላችሁ፣ የሰላም ዓመት ይሁንላችሁ። ያሰባችሁትን ሁሉ፣ የተመኛችሁትን ሁሉ እንደ እግዚአብሔር ፈቃድ የሚከናወንላችሁ የምርት ዓመት፣ ቤታችሁ፣ ትዳራችሁ፣ ኑሯችሁ፣ ሕይወታችሁ፣ ስራችሁ መትረፍ ብቻ ባይሆን ሞልቶ የተትረፈረፈ ይሁንላችሁ። አገራችን፣ ምድራችን፣ ሕዝባችን በሰላም የሚኖርበት፣ በሰላም ደስ ብሎ ተሰኝቶ አርፎ ተፈቃቅሮ ተከባብሮ የሚኖር ዓመት ይሁንልን።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ሰላም።
በመጀመሪያ ለወንጌል አማኙ ማህበረሰብ በሙሉ 2013 የ2012 ታላቅ ድል ያገኘንበት፣ በአገር ደረጃ በአዋጅ የጸደቅንበትና የብሔራዊ የአገር ባለቤትነትን የተቀበልንበት አመት ስለሆነ ትልቅ ድል ያለበት አመት ነው ላለው። እያለፍንበት ያለንበት ብዙ challenge ኦች፣ ብዙ መከራዎች፣ ቤተ ክርስቲያን በታሪኳ የተዘጋችበት፣ በበሽታ ምክንያት የአምልኮ ስርዓቶች የተቋረጡበት፣ system ኦች crack ያረጉበት አመት ነው። ነገር ግን እንደሱም ሆኖ አንድ ነገር ይገባናል። ወደ ሕፃን በሚወለድበት ቀን ላይ የምጥ መጨረሻው ይገለጣል። በምጡ መጨረሻ ሰው ሲወለድ ሐዘኗን ሁሉ አታስብም እንደሚል በእውነት እላችኋለሁ 2013 የመጨረሻውን ምጥ አልፈን ሰው በዓለም የሚወለድበት፣ በኢትዮጵያ ላይ አዲስ ፀሐይ የሚወጣበት አመት ነው። ስለዚህ እንኳን ለዚህ ለኢትዮጵያ አዲስ ምዕራፍና አዲስ የህይወት ስርዓት የሚሆን ዘመን ላይ ያደረሳችሁ እላለሁ። በተለይ ለወንጌል አማኙ ማህበረሰብ ይህ ከፊታችን ያለው 2013 ታላቅ የሪቫይቫል ጅማሬ የሚታይበት፣ የእግዚአብሔር ክብር በመላ ዓለም በተለይ በኢትዮጵያ ላይ ለረጅም ዘመን ከ1970ዎቹ ጀምሮ ሲነገር የነበረው በዚች ምድር ላይ ፀሐይ ይወጣል፣ ዓለም ሁሉ ትኩረቱን ወደዚች ምድር ያደርጋል ተብሎ በነቢያቱ አፍ እንደተነገረ፣ በአባቶቻችን እንደተነገረ፣ እኛም እንዳየነው 2013 የዚህ የክብር ጅማሬ እንደሚሆን አምናለሁ እና በዚህ አመት የሚኖረን የ The Dawn of the Nation የሚል አዋጅ እናውጅላችኋለን። ይሄም ማለት የንጋት ጮራ የሚሆንበት አመት ነው። ጨለማው አልፎ ንጋታችን ይጀምራል። እንኳን ለ2013 በሰላም በደስታ አደረሳችሁ። ከዚህም በኋላ ያለው ሙሉ ቀን እስኪሆን የሚጨምር የክብር ብርሃን ያገኛችኋል። ሻሎም።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን።
የ2012 ዓመተ ምህረት ልዩ አመት ነው። በሀገር ደረጃም በቤተ ክርስቲያናት ደረጃም አብያተ ክርስቲያናት የተበታተኑ ወደ አንድነት የመጡበት ልዩ ዘመን ነው ብዬ ነው የማስበው። ወደ አንድ ጥላ የመጣንበት፣ እንደገናም ደግሞ በሀገራችን ውስጥ ከመቼውም ጊዜ የበለጠ ችግር የታየበት፣ ጥሩ ነገርም አለ፣ መልካም ነገርም አለ ማለት ነው። በተለይም ይሄ አሁን ኮሮና የሚባለው በሽታ ተለጉመናል። ሰይጣን ለጎመን። እሱ ብቻ ሳይሆን ደግሞ እንደገና ቤተክርስቲያን ጌታን እንዳናመልከውም አደረገን ማለት ነው። እና ይሄም አንዱ ታሪክ ነው። ግን ኮሮናም ጥሩ ነገር እንዳለው ነው የማስበው። በአንድ በኩል እንዴት ነው እግዚአብሔር ማለት ሰይጣን ለመጥፎ ነገር የሚያመጣውን ሁሌ እግዚአብሔር ለመልካም ነገር ይለውጠዋል። ይህንን ብዙ ጊዜ አይቻለሁ። እና ኮሮና መጥፎ ነው፣ ከጠላት የመጣ ነው፣ ከሰይጣን የመጣ ነው። ግን እግዚአብሔር ለመልካም ለውጦት ሰዎች ወደ እሱ እንዲቀርቡ ያደረገበት ዘመን ነው። አንዳንድ በዓለም ደረጃም ስናይ እኮ ታላላቅ የሀገር መሪዎች ወደ እግዚአብሔር እየተመለሱ ነው። ይሄ ራሱ በጣም አስደናቂ ነው። ይሄ ከኮሮና የተነሳ ነው ማለት ነው። እና ጥሩ ነው ማለት አይደለም፣ ግን ከመጥፎ ነገር ጥሩ ነገር አለ ለማለት ፈልጌ ነው። ስለዚህ እግዚአብሔርን በጣም እናመሰግናለን። ይሄ 2012 ዓመተ ምህረት እጅግ እጅግ እግዚአብሔር መልካም ያደረገበት ዘመን ነው። ጌታን በጣም እናመሰግናለን። ይሄ ብቻ ሳይሆን ደግሞ በቀጣይ 2013 የበለጠ እንደሚሆን ነው። እንግዲህ ምንድን ነው መልእክቴ? ኢትዮጵያ ላሉ አብያተ ክርስቲያናትም ሆነ ቅዱሳን ሆነ በዓለም ላሉ ሁሉ በ2002 ዓመተ ምህረት፣ በ2012 ዓመተ ምህረት በተለያዩ ችግርም በደስታም በተለያየ ሁኔታ አሳልፈናል። እግዚአብሔር ረድቶን ማለት ነው። እግዚአብሔርን በጣም እናመሰግናለን። እግዚአብሔር ረድቶናል። እግዚአብሔር ጠብቆናል። ሁሉም እሱ ጠባቂ አባት ነው። እግዚአብሔር እናመሰግናለን። ቀጣዩ 2013 የበለጠ የምንባረክበት፣ በአንድነት ተያይዘን ጌታን የምናከብርበት፣ ሀገራችን መበልጸግ ጀምራለች። የበለጠ 2013 ላይ የበለጠ እድገት የምትጨምርበት፣ እያደገች የምትሄድበት መልካም ዘመን እንደሚሆንልን አምናለሁ። ስለዚህ ለቀጣዩ 2013 ዓመተ ምህረት በኢትዮጵያ ላሉ አብያተ ክርስቲያናት ቅዱሳን ሁሉ፣ በዓለም ላላችሁ ሁሉ እንኳን እግዚአብሔር በሰላም አደረሳችሁ ማለት እፈልጋለሁ። እግዚአብሔር ለሁላችሁም ጸጋ ያብዛላችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር እሱ ይመራናል። ጌታን እያከበርን በአንድነት ተያይዘን እንቀጥላለን። አመሰግናለሁ።
ሰላም ይሁን ለምድራችን።
ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን።
ከሁሉ አስቀድሜ ይህንን እድል ስለተሰጠኝ አመሰግናለሁኝ። ከሁሉ አስቀድሜ እግዚአብሔርን ማመስገን እፈልጋለሁኝ። የ2012 ዓመተ ምህረት እግዚአብሔር በሰላም አሳልፎን አዲስ ዓመት ስለሰጠን እግዚአብሔርን ማመስገን እፈልጋለሁ። ወደ 2013 ከመምጣቴ በፊት ግን የ2012 ዓመተ ምህረት ለዓለም ትልቅ ተግዳሮት የሆነ ዓመት እንደሆነ፣ ይህንን ትልቅ ተግዳሮት ያደረገው ነገር ደግሞ ሁላችንም እንደምናውቀው የኮሮና ቫይረሱ ከቻይና ሀዋይ ተነስቶ ዓለምን ሁሉ አዳርሷል። በዚህ በሽታ ብዙ በሚሊዮን የሚቆጠሩ ሰዎች በሽተኞች በዚህ በሽታ ተነክተዋል። ብዙ ሰው በሺ የሚቆጠሩ ደግሞ በዚህ በሽታ ምክንያት ሕይወታቸው አልፏል። ስለዚህ ለበሽተኞች እግዚአብሔር ጤንነት እንዲሰጣቸው፣ በዚህ በሽታ ምክንያት ደግሞ ቤተሰቦቻቸው ላጡ ደግሞ እግዚአብሔር እንዲያጽናናቸው እያልኩኝ ከፊታችን ያለው የ2013 ዓመተ ምህረት ከሁሉ አስቀድሜ እግዚአብሔር ለምድራችን ጤና እንዲሰጥ ይህንን ምኞቴን መግለጽ እፈልጋለሁ። ለሁሉም ኢትዮጵያውያን በአገር ውስጥም ያሉ ከአገር ውጭም ያሉ ኢትዮጵያውያን እግዚአብሔር ጤንነት እንዲሰጣቸው፣ እግዚአብሔር አምላካችን ለምድራችን ደግሞ ፍቅር፣ ሰላም፣ መግባባት፣ መተቃቀፍ እንዲሰጠን ይህንን ምኞቴ ነው። ይህንን ለማለት እፈልጋለሁ። የ2013 ዓመተ ምህረት በተለይ ወደዚህ ወደ ምድራችን መለስ ብዬ ማለት የምፈልገው ሰላም ከሌለ ልማት የለም። ልማት ከሌለ ደግሞ ነገሮቻችን ሁሉ የሚዛቡ ይሆናሉና እያንዳንዱ ሰው፣ እያንዳንዱ ቤተሰብ፣ እያንዳንዱ ማህበረሰብ ለሰላም ብዙ ጥረት እንዲያደርግ፣ ቤተ እምነቶችም ለሰላም ብዙ ጥረት እንዲያደርጉ ይህንን መልእክት ለማስተላለፍ እፈልጋለሁ። ሰላም ባለበት ሁሉ ነገር ስላለ ማለት ነው። ሰላም በሌለበት ደግሞ ብዙ ነገር ይታጣልና ለምድራችን ሰላም የሁላችንም አስተዋጽኦ ያስፈልገዋል። ለዚህ ነው ከግለሰብ የጀመርኩት። ከግለሰብ ይጀምራል። ሰላም ከኔ ይጀምራል። ሰላም ከቤተሰቤ ይጀምራል። ሰላም ከማህበረሰብ፣ ከዚያ ሰላም የአገር ሰላም ይሆናልና ለሰላም ሁላችን ጥረት እንድናደርግ ይህንን ምክር ለማስተላለፍ እፈልጋለሁ። 2013 ዓመተ ምህረት የፍቅር፣ የሰላም፣ የብልጽግና፣ የመተቃቀፍ ዓመት እንዲሆንልን እመኛለሁ። ሁላችንም ለዚህ እንድንሰራ ደግሞ እንትጋ እላለሁ። እግዚአብሔር አምላካችን ሀገራችን ኢትዮጵያ ይባርክ።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ሰላም።